አፉ አላልኩም። የልጄን ሬሳ እንደው አቅፌው እንኳ እንደሆንኩ ልሆን ስላለች ነው እንጂ እኛ ወላሂ ሐራም ነው። እሱ አዘሉም አፈሩም እዚያው ነው የነበረው። ግን ከእናት በላይ እኛ አንበልጥም ብለን ነው። እና እህት ወንድሞቼ፣ አንዳንዶች ይህን ያልኩት ለምንድን ነው? ብዙ ጥያቄ ስለቀረበብኝ ነው። እንዴት ሙስሊም አይደለ እንዴ? ሐራም፣ አላህን ፍሩ፣ እዚያው ይቀበር። በእኔም ምክንያቱም ብዙ ጥያቄ ስለቀረበብኝ ነው፣ በ comment ም በምንም። እህቶቼ እኛ ደስ ይለናል፣ ሙስሊም ነን አልሐምዱሊላህ። ምክንያቱም ዲን ሀገር ነው ያለው፣ እዚያው ቢቀበር ደስ ይለን ነበር። ግን እናቱ አልፈቀደችም፣ የወለደችው እናቱ። እኛ የአክስት ያጎት ልጅ ወይ ዘመድ ልንሆን እንችላለን። ግን እናቱ በዱንያም በአኬራም አፉ አላልኩም በአላህ አስጠይቃችኋለሁ ስላለችን ነው። ለዛ ነው እህቶች ተረዱን። ብቻ ግን
የጅዳ ሰብሳቢ ማን ነው?
እኮ እኔም ይሄ ልጠይቅ እኮ ነው። እኔም ይሄ ልጠይቅ ነው። ሰይድ ደውዬለት ነበር ቅድም። ሶፊዋ ቆይ በዚህ እያሳተፍኩ ነው አለኝ። እኔው ጀምሮ ገና ብር አልሰጠንም። ማን ነው?
እኔም ሰይድም አላወቀውም፣ ገና እያጣራን ነው። ግን ጅዳ ሰብሳቢ አለ ተብሎ
ዝም ተብሎ አንድ ጊዜ ምን ሆነ መሰላችሁ? እንዳውም ወንድሜ ኖቫ ጉድ I think ወንድሜ ነህ አይደለ?
አዎ ኖቫ። እሺ አዋ።
እና እንዳውም ታስታውስ ከሆነ እኔ እናንተ ስም ተመሳስሎብኝ ነው። እዛ ሁዳ ካፌ ላይ ሆነን የተጣላ ነው ልጅ ታስታውሳለህ? በስልክ የልጅቷን ገንዘብ ወስዶ እንደዚህ ዝም ብሎ group ላይ ገብቶ እኔ ሰበስባለሁ ብሎ የኩላሊት በሽተኛ ሴት 5,000 ምናምን ነው 6,000 ምናምን በረረ ከዛም በላይ ነው ሙጭልፍ አድርጎ በልቶ ስልኩን ዘጋ። ከዛ
ኢና ሊላሂ ወኢና ኢለይሂ
እና ስንት ነው የዛን ጊዜ ረሳሁት ወላሂ።
13,000።
13,000 አላህ ያሳይ። ይህን ያክል ገንዘብ በልቶ እኛ እንደገና እኔ ነኝ ቪዲዮ የሰራሁላትኝ። ከዚህ ካለሁበት ተነስቼ ጅዳ ድረስ የ5 ሰዓት መንገድ ሄጄ ባለቤቴ ጋር ሄደን ቀርጸን እንደዛ 2 ቀን እዛ ቆይተን ለእሷ ብለን ገንዘብ አሰባስቤ ገንዘቡን ሰጥቼ ወላሂ ቤንዚን አንድ እንትን እኔ መኪና የትልቅ መኪና ነው፣ ቤንዚን ይወስዳል። አንድ ብር አልወሰድኩም። ሙሉ ቀን ስዞር ሁለት ጊዜ ሞልቻለሁ ለእሷ ስል አድርጌ ገንዘቧን ሰጥቼ ይሄ ነው ብዬ፣ ፋጢማ ትባላለች። እንደገና ደግሞ በጅዳ በሪያድ ያለው እንዲሰባሰቡ የተባለውን በእሱ account እንዲገባ ተደርጎ፣ ወደ ሀገር የተባለው ወደ ሀገር እንዲላክ ተደርጎ፣ አንዱ group ላይ እኔ ከሰራሁት ቪዲዮ ላይ ዩቲዩብ ላይ ገብቶ እኔ ሰብሳቢ ነኝ ምናምን ብሎ account እየሰጠ ያን ሁሉ ገንዘብ ይዞ በቃ። እና እንደዚህ ያለም አለ። የሰው ልጅ በሬሳ ይነግዳል። አላህ የማይፈሩ ብዙ ናቸው። ጥንቃቄ ያስፈልጋል።
አቡ አሚራ ይቅርታ፣ ቅድም አሙሪም ሲያወራ ሰምቼ ነው የገባሁትኝ። ነገሩን አላወቅኩም። የሞተውንም አላህ ይርሐመው ወንድማችን ነው። ጅዳ ላይ ያሉ ሰዎች مشوار ይጠይቃሉ ስላለ ነው የሚጠይቀው። አርፎ ቁጭ በል። በወንድም ወይም ደግሞ በኢትዮጵያዊነቱ የ30 ብር ቤንዚን ሞልቶ እኮ 18 ቦታ ወይም 15 ቦታ መሄድ ይቻላል። አንድ ሰው ኮሚቴ ይቋቋምና አንድ ሰው ዋና ሰብሳቢ ይደረግ። እኔም የሚመጣልኝን location በቀን አምስት ወይም ከዛ በላይ مشوار ሊሄድ ፍቃደኛ ነኝ ያለምንም ወጪ። تمام። ግን ተቀብለን የምንሰጠው ሰው እናንተ ምረጡና እኔ ከኪሴ ማስገባት አልፈልግም። ያን ነገር ገብተዋል። ተቀብዬ በፖስታ እንደታሸገ ለልጁ ወስጄ ከነ ስልክ ቁጥሯና ከነ የሰጠችው ብር ጽፌ አስረክባለሁ። ምን የሚያመቼ ከሰዓት እኔም لين ساعة 10 ያመቸኛል። ሰዓት እኔ ዶር ስራ መውጣበት ነው። በዛው በወጣሁ ማቀበል እችላለሁ። ከነሱ ተቀብዬ ያ ልጅ አንድ ቦታ አንድ ኮሚቴ ፍጠሩና አንድ ሰው ቋሚ የሆነ ከተለያየ ቦታ ሰብስበን ለእሱ ምንሰጠው ይሆንልን። ለእኔ ለመኪና ችግር የለውም። ወንድሜም አለ እኔም አለው። ወንድሜም የኔ አይነት ራዕይ ነው ያለው። ይኸው ከጎኔ ነው ያለው። በሁለት መኪና የምትፈልጉበት ቦታ ልንሄድ እንችላለን። ግን ሰዓቱ ይስተካከልን። ያው ስራ ስላለን ጠዋት 7 ሰዓት ነው የምገባው ስራ። ሰዓት እኔን እወጣለሁኝ። ከሰዓት እኔም በኋላ لين ساعة 10 في الليل ምንም ችግር የለብኝም። ግን مشوار እንወስዳለን ብለው የሚያሰባስቡ ሰዎችን جزاك الله خير ያቆሙ ከአሁኑ ሰዓት ጀምሮ።
ኖቫ አላህ እድሜን ያርዝመው። ጅዳ ያለውን ነበረ እያሳሰበን የነበረው። ባለፈውም ለካሊዶ እየነገርኩት ነበር። በአጋጣሚ ካሊዶ ግን ጅዳ አይደለም። ይህንን ስራ ብለህ ሰይድን
አሙሪ ምን እንዳለ ታውቃለህ? እዚህ ብዙ ነገር በዚህ በመዋጮ ነገር አቡ አሚራም ያውቃል፣ ሌላም ልጆች ነበሩ። እንዲህ አይነት ይኸውልህ አንድ ነገር ስትሰበስብ ሰው ጥሩ አስተያየት አይሰጥህም። ግን ኮሚቴ ተቋቁሞ ኮሚቴ ይቋቋምና አንድ ሰው ፓንከር ይሆናል። ገብቶሃል? እኛ ምንድነን? አድራሽ ነን። ተቀብለን ማድረስ ሳያድር ሳይውል።
ኖቫይ ልክ ነህ። በአንተ ሀሳብ አሁን ይኸውልህ ምን እንዳለ ታውቃለህ? ሰይድ ወረባቦን እኔ ቁጥሩ ከሌለ እኔ እልክልሃለሁ፣ እሱ manage ያደርጋል። ነገር ግን ዋና ነገሩ ምን መሰለህ፣ ወጥ የምታማርጠው እንጀራ ሲኖር ነው። ሰዋቁ ራሱ አልተገኘም። አሁን አንተ አልሐምዱሊላህ አለው ብለሃል። ሰዋቁ ራሱ አልተገኘም።
እኔ አሁን
ሁለት ሰው ተገኝተዋል።
ገብቶኛል። አሁን ሰዋቅ ኖቫ
follow ተደራረጉና
አዎ ተነጋገሩ። የሰይድንም ቁጥር ሰጥሃለሁ። የጅዳዎች
በአደባባይ አሙርዬ፣ በአደባባይ የተነጋገርነው ነገር ገብቶሃል፣ ለሁሉም ግልጽ እንዲሆን ነው። እኔ አሁን የምፈልገው
አሁን ይሄ የምልህ
ይኸውልህ አሙርዬ፣ አንድ ቁጥር አንድ ሰው ይመረጥና ያ ሰው ያሉትን ቴሌፎኖች ይቀበል፣ location ኦችን ይቀበል። እሱ ተቀብሎ ኖቫ ይሄን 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 የሚሸዋር ሂድና ተቀበል ይለኛል። መዝግቦ location ኑን እና ቁጥራቸውን ይልክልኛል። እጄ ቀበልና የሚቀበለኝ እሱ ሰብሳቢ ሆኖ እሱ location ኑን ተቀብሎ ለእኛ ያከፋፍለን።
ገብቶኛል። እኔ ደግሞ ምልህ ምን መሰለህ፣ አሁን ያልከውን ነገር እንዳለ ጅዳ ላይ የወንድሙ ራሱ እዛ manage ያደረጉት ሰዎች አሉና ጅዳ ላይ ይህንን ኃላፊነት ወስዶ ብር የሚቀበል ሰው ተዘጋጅቷል። አሁን አንተ እንዳልከው እሱ ያደራጃችሁና እሱ እየተቀበለ location ኑን ለእናንተ ይልካል። እናንተ ደግሞ ብሩ ለእሱ ታስረክባላችሁ።
በቃ ዋናው
ይህንን ነገር ይመቻቻል። እናንተ ብቻ እንዳይበዛባችሁ አላህ ጀዛን ይክፈል። አንተም አለ እሱም አለ። ተሰባሰቡና
ከሰዓት እኔን ጀምሮ እስከ 10 ድረስ ما عندي مشكلة። ለምን 20 مشوار አይሆንም? 30 مشوار ችግር የለም።
እሱን ነው የምለው። ጅዳም ያላችሁ ሪያድም ያላችሁ ሰዎች ላልሆነ ነገር ስጠሩ ጡል ጡል ብላችሁ በየቤቱ የምትሄዱ ሰዋቆች እስቲ ለዚህ ቀን ሆኑ። እኔ የምሰራው ለምሳሌ እኔ በቀላሉ ወንጀል አለብኝ። እዚህ ላይ ብዙ የሰራኋቸው ወንጀሎች አሉ። ማቃለል ስለምፈልግ ነው፣ ሌላ ነገር አይደለም። በቃ ስለዚህ እናንተም እኛ ሰዎች ሆነን ከወንጀል የጸዳን ሁላችንም ወንጀለኛ ነን። ቢያንስ በእንደዚህ አይነት ነገሮች ራሳችንን ማጽዳት አለብን። ለማንም ብላችሁ አይደለም። ቢያንስ በቀን ሁለት ሰው ብትቀበል ሶስት ሰው ወላሂ የምታገኙት ደስታ ደስታ አይደለም። ስለዚህ ይህንን ነገር በአላህ እኔ ባለፈውም ብዬዋለሁ፣ ለማንም ሳትሉ ማንም ምንም ብሏችሁ አይደለም። እኔ ላግዝ ብላችሁ የምትመጡ ሰዋቆች ሪያድ ላይ እኛ አለን፣ ጅዳ ላይ ኖቫም አለ፣ ሌሎችም አሉ። ይህን ነገር ብትሰሩ ደስ ይለናል። ወላሂ በዚህ ካልሆነ ወንጀላችን አይጸዳም። በቃ በእንደዚህ አይነት ኸይረ ስራ ካልሆነ ብዙ ወንጀል አለብን። ስለዚህ ወደኋላ አትበሉ please please። ዛሬ ቢያንስ ብናስቸግራችሁ 2 ቀን ምናምን ነው። ለ2 ቀን ደግሞ ከዚህም በላይ ሌላ ነገር ቢባል ሮጠን እንሄዳለን እና ለዚህ ነገር አንስነፍ እላለሁ። ኖቫ እንግዲህ ጀዛከላ ወላሂ ምን እንደምልህ አላውቅም። ሹክራን።
ኧረ ኖቫ ጀግና ወንድሜ ነው። በደንብ ነው የማውቀው። በብዙ መልካም ስራዎች ላይ ይሳተፋል። አላህ ይጠብቀው፣ እንኮራበታለን። ለማንኛውም ቁጥር ተደዋወሉና ተለዋወጡና እንትን follow ተደራረጉና የሰይድ ወረባቡን ቁጥር ላክለት። አላህ ያግዝህ ኖቫ ወንድሜ።
ኧረ አባቴ ችግር
ነው የምንወደው፣ በጣም ነው የምናከብር። By the way እስኪ እዚህ 289 ሰው አላችሁ። ሐሰንን follow ማድረግ አትርሱ። ዛሬ የቤታችን king እሱ ነው። ሐሰንን follow አድርጉልን። ከዛ ኖቫንም follow አድርጉልን። አሙሪ እንኳ follow ሞልቶበታል መሰለኝ ምንም አይሰራለትም።
ችግር የለውም።
ሪያድ አለ ያልከው ልጅ ማለት ነው ሀቢቢ በውስጥ አናግረኝ። ኢንሻላህ ነገ የቀሩ ትንሽ ሰዎች አሉ፣ እንከፋፈልና እናነሳለን። ሹክራን ሀቢቢ ሳዲቅ በውስጥ አውራኝ። እሺ follow አደርጋለሁ።
አላህ ይክፈለው الጀና ኢንሻአላህ። ለሞተውም እንግዲህ
አሚን አሚን አሚን።
ሁላችንም ሞተውነን እንግዲህ ለቤተሰቦችም ጽናቱን ይስጣቸው። ሌላ ምንም አይባልም።
ነው
አሚን።
የእናት ደግሞ መከበር አለበት። እንግዲህ ምንም ማድረግ አይቻልም።
ይወላሂ
ለምን በዚህ ጉዳይ ላይ አንድ ነገር አሁን የእናቱን ጉዳይ እናቱ ያለችውን ነገር ብዙ ሰው ምናልባት ሊቃረን ይችላል። ለምን የሚባል ጥያቄ ሊያመጣ ይችላል። ግን አንድ በእኔ በደረሰ ነገር ልንገራችሁ። እኔ ወንድሜ ሲሞት፣ ታላቅ ወንድሜ ሲሞት አልነበርኩም። ባለመቅበሬ ልጆቹን ባየው ቁጥር ሁሌም ሀዘን ላይ ነው ያለሁት ስላልቀበርኩት። አንዳንዴ የሰው ልጅ የሚወደውን ሰው አጥቶ ሞት ሀቅ ነው። ሞት ሁላችንም የማንቀር ነው። ግን የመለያየዋን ሰዓት ያችን ሰዓት ቆመህ ስትቀብረው ቁርጥህን ታውቃለህ። አንዳንዴ እኛ ቁጭ ብለን እኔ አሁን የሚመጣ ነው የሚመስለኝ እና እሷንም እንረዳት። እንደዚህ መተባበራችን በጣም ያስደስታል። ይሄ ነበር የጎደለን። አልሐምዱሊላህ ይህም በማየቴ ከዘር ከሃይማኖት ከጭቅጭቅ ወጠን ለእንዲህ አይነት ነገር በመቆማችን አልሐምዱሊላህ ወለከል ሐምድ። ከዚህም ሌላ ነገር እናያለን። በርቱ። በምታመጡት ነገር በሙሉ እኔ አብሬያችኋለሁ፣ ከጎናችሁ ነኝ። የሚያስፈልግ ነገር ካለ እኔ በራሴ በምችለው ነገር አቡ አሚራ፣ ሀሶን፣ ሶፊ ሁላችሁንም ወዳችኋለሁ። አሙሪ
እሺ እንመጣለን። ሰሞኑን ኢንሻአላህ እንገናኛለን።
እሺ አባቴ፣ እሺ።
በጣም ዛሬ ራሱ የሰማኋት አለ እዚሁ ሪያድ ላይ ያለች ልጅ እንደዚሁ ድንገት በቃ ምንም ወሬዋ ሳይሰማ ሞታለች። እና ወላሂ ያስፈራል ያለንበት ሁኔታ። በቃ ገቡ ሐኪም ቤት ሞቱ እየተባለ ነው። እና እንፍራ በቃ ማለት አንዳንዴ እንዲህ ስንቆም ስናወራ ምናምን ነገር ያለን ይመስላል። ነገ ወይ እኔ ወይ እዚህ ውስጥ ያለነው አንዳችን ሞቱ ይባላል። እና በመታመም ብቻ ህመም ታሞ የሞተ እኮ ቢያንስ ከጎኑ ሰው ኖሮ ያስታመመው እድለኛ ነው። በአሁኑ ሰዓት ግን እየሞተ ያለው ብዙዎቹ በተለይ ስደት ላይ ያለን ልጆች መታመማቸውን ሳንሰማ ነው ሞቱ የምንባለው። አብረውን ስቀው አብረውን ተጫውተው ገባችሁ አይደል? እኔ እዚህ ጋር ድምጽ የምሰሙት ሰዎች ነገ ማለት ነው ነበረ የምባልበት ቀን ይመጣል። ዛሬ ነገ ስሰሙ ሞቼ ሊሆን ይችላል። እና በቻልነው መጠን እንረዳዳ። በቃ ማለት ምንም ክፉ ብንሆን፣ ምንም ብንሰዳደብ፣ ምንም በእንደዚህ ነገር ግን አንቀልድ። ስደት ነው። ቤተሰብ አጠገባችን የለም። እናት አባቶቻችን ጥለን የመጣ ነው። እንደፈለገ የምንጨማለቅበት አይደለም ያለ ነው። ቢከፋን የሚያጽናናን እዚሁ ስደት ላይ ያለ ሰው ነው። እና የፈለገ ቢሆን ከልብ አንጠላላ። በቃ ማለት የ idea ልዩነት ይኖረናል፣ የፖለቲካ የምን ብዙ ልዩነቶች አሉ። ያ ነገር ግን እስከ ጥላቻ አያደርሰንም። ይህን ያህል እንኳን ሆነ እንኳን ሞተ የሚያስብል ደረጃ አያደርሰንም። እኔ ለአንተ አስፈልጋለሁ፣ ወደድክም ጠላ አንተ ለእኔ ታስፈልገኛል። በዚህም መተማመን መቻል አለብን። አንዳችን ለአንዳችን ባዶ ነን። ስለዚህ ይህንን አውቀን በ idea ባንስማማ በምንም ችግር የለውም። ነገር ግን ጥላቻችን ገደብ ይኖረው ማለት በዚህ ደረጃ እንቅበር እንድረስ ስንባል ግን ቀድመን መድረስ ያለብን እኛ ነን። ማንም የለንም። ከአሜሪካ መጥቶ ከምናምን መጥቶ አይደለም ይደርስልን። እዚሁ አረብ ሀገር በተለይ እዚሁ አንድ ላይ ያለን ሰዎች መዋደድ፣ መከባበር፣ የአንዳችንን ገመን አንዳችን መሸፈን አለብን። እከሌ ሲሰደብ እንኳን ተሰደበ እከሌ ምናምን ሳይሆን ማስታረቅ መቻል አለብን። ነገራቶችን ለማብረድ ደግሞ ጸጥታ፣ ዝምታ መምረጥ አለብን እና በኸይር ስራዎች ደግሞ የበለጠ መሳተፍ አለብን። በዚህ አምናለሁ እኔ። በቃ ይህን ነገር የምታስበው አላህ ጀዛችሁን ይክፈላችሁ ነው።
ክበርልን አሙሪ፣ ጥሩ መልእክት ነው ያስተላለፍከው። እስኪ ጀሚላ ሙጂብ መልእክት አላት መሰለኝ ከገባች ቆየች።
አሰላሙ አለይኩም ወረህመቱላሂ።
ወአለይኩም ሰላም ወረሕመቱላሂ
ወአለይኩም ሰላም።
በመጀመሪያ ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ለሞተው አላህ ጀነትን ይወፍቀው። አላህ ስራውን በኑር በጥሩ ነገር አላህ ይቀይርለት ያ ረብ። ሁላችንም ዛሬ የት እንደሆንን አናቅም። ነገ ምን እንደምሆን በሰከንድ ውስጥ ምን እንደምንሆን ስለማናቅ አላህ ለሱ ምህረቱን አላህ ይወፍቀው። በቤተሰቡም አላህ ሰብሩን ጽናቱን አላህ ይስጠው። ለወዳጅ ለዘመድ ለጓደኛ እና በዚህ አጋጣሚ አቡ አሚራን ሁላችሁም በበጎ ነገር የምታደርጉት ነገር አላህ ጀዛችሁን ይክፈል። አላህ በእኔ እንጃ እኔ ቃላት ያጥረኛል። ይህ ነው ብዬ የምለው ነገር የለም። ለሁላችሁም አላህ ጀዛችሁን ይክፈል። ነገ በእኔ ነው፣ ነገ በእኔ ነው። ወረበል እኔ ጠለቤን ያለሁት 10 አመቴ ነው ሀገር ከወጣሁኝ አንድ ቤት ውስጥ ሀገርም ገብቼ አላውቅም። በ1,000 ብር እየሰራሁ ነው ያለሁት። አልሐምዱሊላህ ወለከል ሐምድ፣ ለአላህ ምስጋና ይገባው። እሱን ይህንንም ርዝቅ የሰጠን አንድም ብር ብትሆን አልሐምዱሊላህ። እኔ ማነኝ አንተ ማነህ? ዛሬ በዘር ከምንከፋፈል ዛሬ በእንደዚህ ከምንል ተስማምተን ተፋቅረን በቃ ይሄ በቃናል፣ ያስተምረናል። በተለይ ስደት ላይ ያለን ሰዎች ትላንት ያየነው ዛሬ አጣነው ከምንለው አላህ ይጠብቀን። አላህ ሁላችንንም ከክፉ ነገር ይሰውር። መጀመሪያ ጤና ይቀድማል። አላህ ለሁላችንም ስደት በቃችሁ ብሎ ወደ ሀገራችን ይመልሳል እና አቡ አሚራም ሙቤም ሁላችሁንም አከሌ አከሌ አይደለም። አላህ ጀዛችሁን አላህ ይክፈላችሁ። አላህ ልጆቻችሁን ጥሩ ቦታ አላህ ሐፊዛ ሊያርግላችሁ። አላህ ሁላችሁንም ጥሩ ቦታ ያድርሳችሁ ኢንሻአላህ።
አሚን ያ ረብል ዓለሚን።
አላህ ከዚህ አይነት ነገር አላህ ከመጥፎ ነገር ይጠብቀን። በዚህ በቃችሁ ይበለን። መዋደድን መፋቀርን አላህ ይስጠን። አገራችንን ሰላም አላህ ያርግልን። በቃችሁ ይበለን ያ ረብ። ሁላችንም ነገ ወደዛ ነው። ኩሉ ነፍሲን ዛኢቀቱል መውት ነው። ከዛችን የምትቀር ማንም የለችም። ያው ለምን ቀደመን ነውና ጀዛኩሙላህ ኸይር። ይህን ለማለት ነው የገባሁት። አንድም ብር ብትሆን ሁለት ብርም ብትሆን ለሱ ይጠቅመዋል። አላህ በወጣ ምንዳችሁን ይክፈለው ለምታደርጉ ልጆች እና ወላሂ እኔ ምንም ምለው ነገር የለም። ጀዛኩሙላህ ኸይር።
አሚን። አላህ ይጠብቅሽ፣ አላህ ይጠብቅሽ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ወላሂ በጣም ኢና ሊላሂ ወኢና ኢለይሂ ራጂዑን። አላህ ወንድማችን አላህ ይርሐሙ፣ አላህ ጀነቱል ፊርደውስ ይወፍቀው፣ እናቱንም አላህ ሰብር ይስጣቸው።
አሚን።
ወላሂ ሁላችንም የቻልነውን ያህል ግዴታ ማድረግ አለብን ለወንድማችን። ያው እንደምታውቁት ነው፣ ትናንትና ከኛ ጋር የነበረ ወንድማችን ዛሬ ወደ አኺራ ሄደዋል። ሱብሓነላህ። ነገ ደግሞ ወይ እኔ ወይ ሶፊ ወይ አቡ አሚራ ማን እንደሆነ ተረኛ አናውቅም። ግን ያው ይህችን ዱንያ ሁላችን ጥለናት ነው የምንሄደው እና ስለዚህ አላህ አዘ ወጀል ምን ይላል? وما تقدموا لأنفسكم من خير تجدوه عند الله ይላል። ለነፍሳችሁ ኸይር የሰራችሁት ነገር አላህ ዘንድ ተቀምጦ ታገኙታላችሁ ይላል። ስለዚህ ሁላችን የቻልነውን ያህል ለዚህ ወንድማችን እንተባበርና ጀናዛውንም ኢንሻአላህ በሰላም ሀገር ገብቶ ሰግዶበት ኢንሻአላህ እናቱ አይተው ኢንሻአላህ በሰላም የሚቀበር። ያው እንደሚታወቀው ባለበት ሀገር ሲቀበር ነው ጥሩ። ግን የእናቱ ፍላጎት ስለሆነ መቼም ምን ማድረግ አይቻልም። ያው ሁላችንም የቻልነውን እናደርጋለን። በዚህ አጋጣሚ እንደውም ሶፊ አሁን እዚህ ስለገባች እኔን ያው አናቅም፣ ሁላችን ሞታለን። እኔ አፉ እንድትኝ እፈልጋለሁ። ከዚህ በፊት እንግዲህ አንድ ቪዲዮ በአንቺ ሰርቼ ነበረ። ያው አንድ ከዚህ በፊት ያለፈ ነገር ነው። ዛሬ ግን ማሻአላህ እንደዚህ ስትናገሪ አይቼ ወላሂ በጣም ነው ደስ ያለኝ። ቪዲዮንም አልሐምዱሊላህ ደምስሼዋለሁ፣ አጥፍቼዋለሁ። ለምን በጣም በእህቴ ኮራውብሽ። ማለት አንድ ሰው እንደዚህ ቀርበህ ስታውቀውና ዝም ብለህ ቲክቶክ ላይ ቪዲዮ እየሰራ ወይ በዘፈን እየሰራ ስታውቀው ሌላ ሰው። አሁን እንደዚህ እሷ ወጥታ ስትናገር ወላሂ ውስጤን ነው የበላው። ያን ቪዲዮ በመስራቴ በጣም ውስጤን ቆጨኝ ታውቃለህ። ወላሂ አቡ አሚራ እና ቪዲዮን ወላሂ ዳመሰስኩት። ለዛው ነበር ቅድም የወጣሁትና ሰሞኑን ሳይ ማሻአላህ የምትሰሪው ኸይር የሰው ልጅ አንድ ቀርበን ስናውቀውና ዝም ብለን ቲክቶክ ላይ አንድ ቪዲዮ ስለሰራና ወይ የሆነ ነገር ስላደረገ አናውቀውም። እና ስለዚህ እኔም ነገ ወደ አኺራ ልሄድ እችላለሁ። ከዚህ በፊት ሌላ አስተያየት ነበር በአንቺ ላይ እና ኢንሻአላህ አንቺ ማፉ እንድትይ ኢንሻአላህ ቪዲዮንም ደምስሼዋለሁ። የፈለገ ሺ ስም ቢታይ ብር ነው ይሄ ዩቱብ ብር ምንም ዋጋ የለውም። ግን የአኺራ እህቴ ትበልጠብኛለች። ኢንሻአላህ በዚህ አጋጣሚ ኢንሻአላህ እህቴ አፉ በይኝ ኢንሻአላህ። ያን በመስራት ቪዲዮን አጥፍቻለሁ።
እኔ ሁሉንም አፉ ብያለሁ። ሲጀመር እኔ ቂም እኮ የለኝም ወላሂ አፉ ብያለሁ። እኔ የሰው ልጅ ያው መቼም ትሳሳት ትጣላለህ፣ ግን አረብ ሀገር ዛሬ ማሜን ብቻ አይደለም በነገራችን ላይ የምንሸኘው። እኔ አልሐምዱሊላህ እዚህ ሀገር እንግዲህ ሲሄድም ስመጣ 13 አመት ማለት ነው እንግዲህ ግን ስንት ሰው ሬሳ ሸኝተናል። ስንት በቃ ሕክምና ሲወልዱም ግን እንደዚህ ወላሂ ይሄን አሁን ለዋራ የቻልኩት እኛ ያው ሙስሊሞች የምናደርገውን ነገር በአላህ ጋር ነው እንጂ እንትን የምትለው እንደዚህ እንድናወራ ደስ ጥሩ አይደለም። ምክንያቱም የሰው ልጅ ስታደርግ ስጦታ ስሰጥ እንኳን ደብቀህ ስጥ ነው እና ብዙ ነገር። ስለዚህ ወላሂ ነው የምላቸው የፈለገ ዘረኝነት ውስጥ ትናንት ነው የመጣው፣ ግን የምጠላውን ብሔር ቢሆን ራሱ እንዲሞትብኝ አልፈልግም። በሰው ሀገር እንደው ወላሂ ነው እንደው ባይኖረኝም እንኳን ወርቄን እሸጣለሁ። ወርቄንም ባይኖረኝ እንደው አካሌን እሸጣለሁ። ምክንያቱም የሀገሬ ልጅ ነው፣ ደሜ ነው። ገባህ? እስከ ድረስ ነው የማስበው። የሰው ልጅ ምንም ቢሆን ደማችን አንድ ነው። የሰው ልጅ ዘሩ አፈር ነው፣ ይገባኛል። ዘረኝነት ጥንብ ነው። አዎ ድብና አድርጎ ጥንብ ነው። ግን መቼም አለ የሆነ ቦታ እንትን የምትልበት ግን ብጠላውም በሰው ሀገር እንዲቀር አልፈልግም። ደሜ ነው፣ ያመኛል። ኢትዮጵያዊ እኮ ነው እዛ የሞተው ሲባል አንጀት ርር ድብን ነው የምትለው። ገባህ? እና ዛሬ ብቻ አይደለም እዛ ሆስፒታልም አብረን አናቃቸውም፣ አልተወለዱኝም። የሚያውቅ ያውቃል፣ እዚህ ጅዳ ላይ ማለት ነው። እና እኔ ደግሞ ጅዳ ነው የምኖረው። በጣም እኔ እንጃ ግን አንጀቴ ነው እንደዚህ እንትን የሚለው። ብዙም ሕክምና ማሳክሚያቸዋለሁ። የተወለዱኝ አይደሉም፣ አላቃቸውም። እንደዚህ ሜዳ ላይ ወድቀው ነው የሚያገኛቸው፣ ወይ ሻሪያ ላይ ወይ የሆነ እንትን ላይ ቤት ላይ ተጠግተው የሆነ ፎቅ ላይ ተጠግተው ታች አንስቼ በቃ ምክንያቱም ለራሴ ሰው ስንባል እኔ ንጹሕ ነኝ ማለት የለም። ሁላችንም ኃጢአተኞች ነን፣ ሁላችንም ወንጀለኞች ነን። ግን እንደዚህ ደግሞ ወንድማችን ድንገት ብድርግ ሲል ሁላችንም መቀጣጫ። ለዚህ ነው አንድ የጠነከረ group ይኑረን። ምክንያቱም እንዲህ ድንገት አሁን እንደዚህ የውላችሁ group ስለሌለን ነው። አሁን እናንተም ራሱ እንደገና በየቤቱ ሂዱ፣ በየሰፈሩ ሂዱ፣ ይሄ ሁሉ ግን የጠነከረ group ቢኖር ሁላችን በቃ ግዴታ ሞት ሲመጣ ብቻ አይደለም ገንዘብ ማዋጣት አለብን። በወር በወር ይቀመጣል። ወይ እኔ ልሞት እችላለሁ፣ ወይ ልታመም እችላለሁ፣ ወይ አንተ ወይ አቡ አሜራ ብቻ ግን ወይ አሞሪ ወዘተ። ብቻ ግን መደራጀት አለብን። ይሄን ነው የምለው። አሁንም ወንድማችንን ወላሂ ነው የምላችሁ። በዚህ ላይ ደግሞ ማብራት የያዘው ሰው ታውቃላችሁ። በዛ ላይ ክሰል ነው የሚያስመስለው። በዛ ላይ እንትን ነው በረዶ ቤት ነው ያለው። እንግዲህ አንደኛ እንደ ዲናችንም ደግሞ
ሄዶ ያየው ሰው አለ ግን ሄዶ ያየው ሰው አለ።
እንትን እንደዚህ ልክ ልትረከብ ስትል ነው እኮ የሚያሳዩ እንጂ እንትን እኔ እንጃ አልታይም። ታመዋል። ማን ሄዶ ሊያይ? እሱ ይሄኛውም ታሟል፣ ያኛውም አጎቱም እስር ቤት ነው ያለው።
ጠይቄ ነበረ እሱን ለማየት እንደዚህ ምን እንደሚያስፈልግ ጠይቄ ነበረ። ከውጭ ጉዳይ ሚኒስቴር ምናምን የሚመጣ ከሀገር የሚመጣ ወረቀት አለና ያን ወረቀት የያዙ ሰዎች ካልሆኑ በስተቀር መግባት እንደማይችሉ ነው የተነገረኝ። እና ወረቀቱን ያው ግዴታ process ኡ ማለቅ አለበት። እሱ process ደግሞ ኢንሻላህ እያለቀ ይመስለኛል። እና እሱን የያዙ ወረቀቱን ይዘው ከዚህም ከኤምባሲ የተጻፈ ወረቀት እሱን ይዞ ነው መዘየር ማየትም ሁሉ ነገር
እንትን ነው ሊሰጡ ሲሉ ነው ማየት የምችለው እንጂ ልክ ሆስፒታል እንደገባው ነው እንግዲህ ሩህ እኮ የወጣው ሆስፒታል ነው።
አዎ እንደዛ ነው። እንደዚህ ጀናዛውን አዎ ልክ ነው፣ እንደዛ ነው።
እንግዲህ ሁሉ ሱብሃንአላህ እንትኗን እርግቧን አስጥላለሁ ብሎ ነው እንግዲህ ሁሉ ሱብሃንአላህ አላህ ስለቀደረበት ቀዷ ለቀደር እንግዲህ እርግብ ለማስጣል ነው እንግዲህ እንትን ወድቆ እዛው ግን ሩህ አልወጣም ነበር ሆስፒታል እስከሚገባ ድረስ ሩህ አልወጣም። ከዛ ከገባ በኋላ ልክ ከዛው እየተሯሯጡ እያሉ እንግዲህ ታውቃላችሁ ደሙ ከሱ ጋር የሚሄደው እንትን እያሉ ነው እንግዲህ B አለ O አለ እንደዛ አለ አይደል? የዛን ሰዓት እሱ ግን አላህ ስለቀደረው በዛው እንግዲህ ወንድማችን ወደ አኬራ ሄዷል ማለት ነው። እንግዲህ በ24 አመት ነው። እኔ ጋር 24 ሰዓት እናወራለን። ዳሪኝ ይላል። እናቴ ናፈቀችኝ። አንተ እናቴ እናቴ አትበል ምን አባህንስ ወንድ አይደለ እንዲ አባቴ አትልም እለዋለሁ። እና በጣም የምንቀላለደው እኔ እንደውም በቲክቶክ ላይ ተይ አትሳደቢ ወላሂ ብዙ ነገር ነው እና በ comment ኡ በቃ በ comment እንትን ስልለት ሳልመልስለት ስቀር እንደዚህ ይደውልልኛል። በቃ አይሳደብም። እንደውም እኔ ስጮህ አትጩህ ነው የሚለው፣ ስሳደብ አትሳደቢ ነው የሚለው። ተረጋጉ ይላል። በ comment ታች ሆኖ ይጽፋል። ጁማም እኮ እየጻፈ ነበር comment ላይ እኔ የገባሁበት ቤት ማለት ነው። ግን አልገባም። ታይ ሆኖ ግን እየጻፈ ነበረ እና እንግዲህ መቅሪብ ላይ ነው ይህ ሁሉ አደጋው የደረሰበት መቅሪብ ላይ ነው። እንግዲህ ሱብሓነላህ መቅሪብ ላይ ነው አዘሉ። እንግዲህ አላህ ጀነተል ፈርዶስ
አላህ ይማረው፣ አላህ ይማረው፣ አላህ ይግፊር ለው።
አቡ አሚራ እኔ አንድ ነገር የምጠይቀው እንዴት ነው እዛ እናንተ ጋር አሁን እንዴት ነው ጀማ የላችሁም?
ሌላው ነገር
አሁን እኛ ጋር ይኸውልህ መቼም እዚህ እኔ የምኖርበት አካባቢ ወደ 400 ምናምን ሙስሊም ጀማዎች ነን፣ ጀማ አለን። እኛ ግን ጀማችን ላይ በየወሩ የምትከፍለው ገንዘብ አለ። እንደዚህ አይነት ነገር ከተከሰተ በየወሩ ለእያንዳንድ ቤተሰብ ላለው 25 25 ብር እንከፍላለን። እና አዎ እንደዚህ አይነት ነገር
ይኖራል፣ እሱ ነገር አለ። እኔ የለሁበትም።
ምን አለ መሰለህ፣ አሁን ሪያድ እንዴት መሰለህ፣ አሁን የጉራጌ ማህበር ለምሳሌ አሁን እንደዛ የሚተዋወቁ በጀማ የጉራጌዎች አለ፣ የስልጤም እንደዛው ምንድን ነው በየወሩ የሚጥሉት አለ። አንድ ሰው ወደ ሀገር ሲገባ የተወሰነ ብር ከዛ ላይ ይሰጠውና ወደ ሀገር ይላል። እንደዚህ አይነት ነገር የሆነ ችግርም ሲደርስበት እንደዚህ አይነት እንጂ አሁን አንተ እንደምትለው የሙስሊሞች ማህበር ተብሎ በእንደዚህ አይነት ሁኔታ አይደለም፣ በዘር ያለ ነው እንጂ የተደራጀ ሰፊ አይደለም።
አዎ የአማራ ማህበር አለ፣ የጉራጌ ማህበር አለ።
አይ እንደዚህ ጀማ ቢኖር ደግሞ የበለጠ ይሻላል።
እኛ ጋር አሁን ጅዳ ላይ የማስታውሰው የአማራ ማህበር አለ።
እኔ ማህበር ሳይሆን እንደ ጀማ የለም፣ እንደዚህ ጀማ የለም፣ official
የራያ ጀማ እኛ አካባቢ አለ። አሁን የኛ የምንኖርበት አልባሕጃ ላይ አለን። Group እናዋጣለን በየወሩ።
official የሆነ ጀማ ሁሉም ያለበት አማራውም፣ ስልጤውም፣ ጉራጌውም አንድ ላይ ያለበት ነው።
ወላሂ
አሁን እኛ ጋር ሁሉም ያለ
እነሱ እንዳሉክ ካሊዶ እና ሀሰን እንዳሉክ የአማራ የስልጤ የምናምን የሚባል ማህበር እንደዚህ የሚያዋጡ አሉ እንጂ እንዴ እንዳንተ እንዳልከው በህብረት እንጂ አንድ የሚያደርገን የሙስሊም ጀማ የለም።
አለ አለ
እዚህ ሪያድ ላይ ከባድ ነው።
የኛ አለ የኛ አለ። በእኛ አካባቢ ክርስቲያን የለም፣ ግን ሁሉም ሙስሊሞች ናቸው። ማህበር አለን ጃሊያ እኛ ያለንበት አልባሓ ትግሬዎች አሉ፣ ኦሮሞዎች አሉ፣ አማራ አለ፣
አሪፍ የሚቆማ ነገር ሙቤ።
አይ ስልህ ይኸውልህ አሁን ሰው ነው ገንዘቡ የሚሰጠው አይደለ?
የራያ ልጆች በብዛት አሉ። ጃሊያ ያለን ሰው ሲሞት
ሰው ሲሞት አሁን ሰው ነው ገንዘብ የሚሰጠው።
አዎ
የእኛ ግን ጀማ ኢንሹራንስ ገብተዋል። ገባ ኢንሹራንስ አለ። እነዚህ የአረቦች ጀናዛ የሚያጥቡ ነው። አንድ ሰው ሲሞት አሁን እኛ ጋር ጀርመን ላይ አሁን ሰው ሲሞት ቤተሰቡ ከፈለገ ወደ ኢትዮጵያ ይሄዳል፣ ካልፈለገ እዚህ የሙስሊሞች መቃብር አለ። ይሄ ጀማው ያው በየወሩ የሚከፍለውን ክፍያ ይከፍላል። ያ ግን ጀማው የገባው ኢንሹራንስ አለ። ያ ኢንሹራንስ የጀናዛውን ካለበት ቦታ ወይ ከሆስፒታል ይወስዱትና አጥበው ምን ብለው ኢትዮጵያ ቤተሰቡ ድረስ ይወስዱለታል። እነዚህ ጀናዛ የሚያጥቡት ማለት ነው።
እስካለበት ድረስ እንደዚህ አይነት ነገር ምንጊዜም ቢሆን የሆነ ቦታ ላይ ቢቋቋም በጣም መልካም ነው። ለምን ብዙ ጊዜ ያው እንደምታየው ነው እንግዲህ በጣም ያሳዝናል።
አላህ ይርሐም መግፍሩ። ሌላው እኔ አንድ ማስተላለፍ የምፈልገው
አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኔትወርክ ደብቆኛል መሰለኝ።
ተሰውረህ እኔ እኮ የአላህ ባሪያ ነኝ ብላ ሴት ገረሞኝ እኮ ነው።
አይታይም።
ኔትወርክ ደብቆኛል።
የለቅሶ እንትን አትላኩ እህቶቼ። የቲክቶክ ህግ ያዘጋን ስልክ tap tap አድርጎ comment ጥርጥር አድርጎ ልቅስ comment ከመጻፋችሁ tap tap ብታደርጉ ይጠቅማል፣ ያወያያል። አብዛኛችሁ እንግዲህ ይኸውና አሞሪም አለ አቡ አሜራም ወንድሞቻችን ይኸውና የተወያየን ነው። ቅድም ሶፊ ውሰጅን ብላችሁ ነበረ። ለዚያ ነው እንግዲህ ይኸው መጥቻለሁኝ። ጅዳ ላይ ያላችሁ በተለይ ከነው ጀምሮ ገና ብር አልሰጠንም። በውስጥ ብዙ ልጆች ቁጥር ላኪልን ያላችሁኝ እንግዲህ ይኸውና በዚህ መጥቼላችኋለሁ እህቶቼ።
እኔ የምለው ግን ማለት ነው ሶፊ፣
ከኔው ጀምሮ አልሰጡም።
አለይኩም ሰላም። ፎቶ አጥፉት አጥፉት። Even ራሱ profile ያደረጋችሁትም አጥፉት ይሻላል። ምንም አይጠቅመውም ለሱ።
አላህ እኔም
እንደዛ ስትል ምን ትዝ እንዳለኝ አማንዬ፣ ተሰውሮ ነው የሚያወራው አማን።
አካውንቱን እናዘጋ።
እንደዛ
ወንድማችንን አላህ ጀነተል
በነገራችን ላይ
ስትሉ አንድ ነገር
ፊርዶስን ይወፍቀው።
አቡ አሜራ ሁላችሁም
አላህ
እንደዛ ስትሉ
Account ኡንማ
እዚህ ጋር አማና እንደው ጊዜ አማና የተሰጠውት ነገር የእናቱ ወስያም አለብኝ።
አንድ መልዕክት አንድ ነገር ልንገራችሁና ፎቶ አጥፉ ሲባል ትዝ ያለኝ ነገር
ሁላችሁም አካውንቱን ለማዘጋት እባካችሁ ተባበሩ። እንደው ላላ ብላችሁ ወስያ ተጥሎብናል ለሁላችንም። በቃ ሚዲያ ላይ ያለ ሁሉ ማበሻ
አዎ በቃ ሶፊ ያለችውን እላለሁ ብዬ ነው ያሰብኩት። እና ወንድማችን ከመሞቱ በፊት 6,000 ነበረ። ሪፖርት አድርጉ ስትባሉ እናንተ እንዴት ነው የሚገባችሁ? በአንጋሊኛ ነው እንዴ የምናወራው? 16,000 ያደረሳችሁት በአንዴ ሪፖርት አድርጉ ወይ 17 ገብታ እንዴት ነው ማለት አውቃችሁ በአላህ አትጥመሙ።
17 ገብቷል ዛሬ 16 17።
ሪፖርት አድርጉ ማለት ወይ ሰውየውን block አድርጉት ወይ አጥፉት ማለት በቃ account ኡ እንዲወገድ ነው የምንፈልገው። Follow እየጨመራችሁ በማሳደግ ማለት በማይቀለድ አትቀልዱ። በአላህ ሪፖርት አድርጉ፣ አጥፉት። ልጁ በዛ ላይ ነገር እንዳይወጣ ነው።
አይሆን አሞሪ Duet ስለሚሰሩበት duet ሲሰሩበት አሁን በሱ በጣም ብዙ ናይቻሉ duet የሰሩበት።
ያ
ያ duet ሲሰሩ duet ኡ ሲታይ እዛ ያሉ ሰዎች follow ያደርጉታል። ገባ? ያን ቪዲዮ ያዩ ሰዎች
መሞቱን የማያውቁ ራሱ መሞቱን የማያውቁ ሰዎችም አሉ።
መሞቱን የማያውቁት ራሱ
በነገራችን ላይ ትልቁ ስራ account
ገባ? Duet የሚሰሩ ሰዎች በተለይ duet አትስሩ በዚህ ፎቶ ነው።
እኔም የገባሁት
በጣም ሰው
በቃ እሱ እንዳለው duet አትስሩ።
ዋናው ነገር ለዚህ ነው።
በዛ ላይ ሲመጣላችሁ በቻላችሁ መጠን ሪፖርት እያደረጋችሁ ለፉ። Account ኡን ሪፖርት እያደረጋችሁ እኛ ዋና ዓላማችን account ኡን ማዘጋት ነው። ወንድሙን ባለፈው ቪዲዮ ሰርቶ ለቋል። የወንድሜን ቪዲዮ የምትቀባበሉ ሰዎች፣ በዘፈን በተለያዩ ነገሮች የምታቀናብሩ ሰዎች አላህን ፈርታችሁ account ኡን ሪፖርት እያደረጋችሁ እለፉ ብሏል። ስለዚህ እኛ ቃሉን እናክብር። ለእኛም የሚጠቅመን እሱ ነው። ምንም ነገር አይጠቅመም። ሪፖርት ስታገኙ account ኡን ሪፖርት ያላረጋችሁ ልጆች ሪፖርት አድርጉ።
حبايبي ሀሳባችንን ቋጭ። ሰዓቱ በጣም ሄደ። Normally live ላይ ከ7 ሰዓት በላይ ቁጭ አልኩኝ። ወገቤ ተንቀጠቀጠን። ያሳዘነኝ ግን ሐሰን መደገፊያ የለው
እኔ ደግሞ ያሳዘነኝ አማን ነው።
ቢያንስ
እሺ እኔም አንድ
አማን ያሳዘነኝ አይታይም። የሆነ ቦታ ቁጭ ብሎ እያወራ ነው። አውራ አማን።
ወንበር ላይ
እስኪ ያው ዋናው ነገር አሁን መሻይኮቻችንም እንደሚሉት አፍዶሉ ከሌላው ነገር ይሄ አካውንቱ እየተቀናበረ በሙዚቃ በምን የሚለቀቀው እሱ ነገር ነው መቆም ያለበት እያሉ ነው። ከቻላችሁ እንዲያው ክርስቲያን ወገኖቻችንም በመዝሙር በሙዚቃ ምናምን እንዲያታቀናብሩ፣ ሌሎቻችሁም ደግሞ አንድ ከዲነል ኢስላም የሚጣረስ ነገር እሱ ከሞተ ወደዚህ አለባበስ የቀየራችሁ የማይሆን ነገር የምትሰሩ ከዲነል እስላም ያፈነገጠ ስራ የምትሰሩ ሰዎች ይሄ ለሱ አይጠቅመውም። እንደ ሙስሊምም አደለ ነገር እየተስፋፋ ነው። እንዲህ አይነቱን ነገር ልታቆሙ ይገባል፣ ልታስቡበት ይገባል። ከዛኔ ጀምራችሁ አንድ አይነት ልብስ ለብሳችሁ አደለ ነገር የምታደርጉ ሰዎች እሱ ለሱ አይጠቅመውም። ለሱ በየደረስንበት የአንድ ብር ውሃ ገዝተን ሰደቃ ብንሰጥለት ነው። የአንድ ብር ውሃ የ50 ሳንቲም ውሃ ትልቅ ነገር አለው፣ አጅር አለው። እሱን ነገር ታሳቢ አድርጉ። የምትወዱት ከሆነ
በምንም ነገር አያቀናብሩለት። በምንም ነገር በቃ ይሄ ነው። በምንም ነገር አታቀናብሩት። ፎቶም አሁን እኔ ሰሞኑን ጉርጉሮ የሀዘንን ጉርጉሮ ምናምን በቃ ተውት ተውት። በምንም ነገር አታቀናብሩት። እኛ ኢንሻአላህ አላህ ያግዘናን account ኡን እናዘጋዋለን። ግን እናንተ በተቻላችሁ መጠን ሪፖርት አድርጉ።
ብለን ነበር። ይኸው ስንት ቀን
No ምን መሰላችሁ፣ አሁን ሪፖርት አድርጉ ስንል የቲክቶክ አካሄዱ ምን መሰላችሁ? የቲክቶክ ያው የነበቀለን account አዘግተን የለ፣ በ confidence ነው የምናገረው እንዳዘጋ ነው። እንዴት ነው የሚዘጋው? አንድ አይነት መንገድ፣ ሁሉም ሰው የሚከተለው አንድ አይነት መንገድ ከሆነ፣ abuse ከሆነ abuse፣ hate speech ከሆነ በ hate speech፣ በዛ መንገድ ሁሉም ሰው ካደረገ፣ ቢያንስ 500 1000 ሰው ካደረገ ወዲያው ነው account ኡ የሚዘጋው። አንድ አይነት መስመር። የተለያየ ከሆነ ግን እንትን አይልም እና account ኡን እናዘጋዋለን። አሁንም በተቻላችሁ መጠን ሪፖርትን ለማድረግ ሞክሩ። ሰዓታችን እንዳንሻማ። ሶፊ የምታስተላልፊው መልእክት ካለሽ አስተካኪ። ሰአዲ ቀልብሽን ማን ነው ጥሩ ነው ለሙቤ እንደዚህ gift ስጭልን። አላህ ይጠብቃችሁ።
የምትናገረው ነገር አለ መሰለኝ።
አይ ትገባል።
ያገኝቻችሁ ሳበቃ
አስገባት።
እስኪ አላህ ባሪያ እንትን ትበል።
በተመኘው በስንት ጊዜ አቡ አሚራ ሽስሙ ሙቤ ሚዲያ።
ሰላም አሌይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ምርጥ ወንድሞች የምወዳችሁ ማከብራችሁ፣ አላህ ይጠብቃችሁ። እኔ ላመሰግናችሁ
አጠገቧ ስላለህ የምትለውን እያስተላለፍ ድምፅሽ አይሰማም። ያለህ ባሪያ።
አይሰማም።
በጆሮ እየነገረችው ነው መሰለኝ እዛው ጎን ለጎን ስለሆኑ።
እኮ ለዛ እኮ ነው ውቤ ነገር ያልኩት።
እስኪ ጮክ በይ።
አረ በጣም እየጮህኩ ነው የማወራ።
አማን የት አለ? አማን ተጭኗት ይሆናል። አማን እስቲ የቱ ጋር ነው? ወይ ልልቀቅል። ምን ውስጥ ሆነ ነው?
አይደለም earphone ወይ